ሰላም ሰላም ውድ የኢትዮ Educational የትምህርት ማዕከላት ቤተሰቦቻችን እንኳን በደህና መጣችሁ። እኔ ትዕግስት ነኝ። በባለፈው lesson ኣችን አንደኛ ክፍል ላይ ያሉትን የትምህርት አይነቶች እና እንዲሁም lesson ኦችን እንዴት መጠቀም እንደምትችሉ አሳይቻችሁ ነበር። ዛሬ ደግሞ ሁለተኛ ክፍል ላይ ያሉትን የትምህርት አይነቶችን እና ከዛም ውስጥ lesson ኦች እንዴት መጠቀም እንደምትችሉ አሳያችኋለሁ። አብራችሁን ቆዩ። ሁለተኛ ክፍል ላይ ያሉት የትምህርት አይነቶች grade 2 reading፣ grade 2 maths፣ grade 2 interactive maths እንዲሁም በአሜሪካና በኢትዮጵያ የሂሳብ ስነ ትምህርት የተመሰረቱ የተለያዩ የሂሳብ ትምህርቶችን ያቀረብንላችሁ። ለዛሬም ሁለተኛ ክፍል ሂሳብ በአማርኛ በአሜሪካ የሂሳብ ስነ ትምህርት የተመሰረተውን ነው የማቀርብላችሁ። እዚህ ጋር እንደምታዩት የተለያዩ ሳምንታት ትምህርቶች አሉ። ለዛሬ ሳምንት አንድን ትምህርት አንድን የመጀመሪያውን ትምህርት ነው ማሳያችሁ። አብራችሁን ቆዩ። በአንድ ዛፍ ውስጥ አምስት ወፎች እና በሌላ ዛፍ ውስጥ አራት ወፎች አሉ። በአጠቃላይ ስንት ወፎች አሉ? ሀ 9፣ ለ 8፣ ሐመሩ ሐ 10፣ መ 7። በአንድ ሜዳ ላይ ሶስት ተጫዋቾች አሉ። በሌላ ሜዳ ላይ ስድስት ተጫዋቾች አሉ። በአጠቃላይ ስንት ተጫዋቾች አሉ? ሀ 8፣ ለ 9፣ ሐመሩ ሐ 10፣ መ 7። እንደዚህ እያደረግን ያሉትን ጥያቄዎች ሰርተን እንጨርሳለን ማለት ነው። ውጤታችን ደርሷል። ከአምስቱ ጥያቄዎች ሁለት ጥያቄዎች ነው በትክክል መመለስ የቻልኩት ከመቶ 40% ማለት ነው። እዚህ ጋር ሁለት አማራጮች አሉን። የመጀመሪያው view question ነው፣ የት ላይ እንደተሳሳትኩ ጥያቄዎቹን አያለው። ሁለተኛው፣ ሶስተኛው እና አራተኛውን የተሳሳትኩት ማለት ነው። Restart quiz ይላል። Quiz ኦቹን የመለስኩት መልስ በቂ ስላልሆነ restart quiz ብዬ quiz ኦቹ እንደ አዲስ እሰራለሁ ማለት ነው። ለዛሬ የመረጥኩላችሁ lesson ይህንን ይመስል ነበር። ቀጣይ በሌሎች lesson ኦች እስከምንገናኝ ድረስ መልካም ጊዜ እየተመኘሁላችሁ እኛን ማግኘት እንዲሁም ሀሳብ አስተያየት መስጠት ለምትፈልጉ ኢሜይል ላይ ብትጽፉልን ይደርሰናል። ኢሜይላችን ethioeducation2021@gmail.com ነው። በዚህ ብትጽፉልን ታገኙናላችሁ። እንዲሁም link ኡን አስቀምጥላችኋለሁ። የቴሌግራም group አለን። እዛ ላይ join በማድረግ ማግኘት ትችላላችሁ። መልካም ጊዜ።